የመዋቅራዊ ጥቃትና ጦርነቱ ሰለባ ለሆኑ ተፈናቃይ ወገኖቻችንን ህዝቡ በአፋጣኝ ይድረስላቸው ሲል እናት ፓርቲ አስታወቀ። ትግራይ ክልል ውስጥ ያለው ሁኔታ በጌታው ትህነግ እየተመራ ወደ ምድራዊ ሲኦልነት በመቀየሩ ማህበረሰቡ እግሩ ወዳደረሰው በገፍ መሰደድ ጀምሯል ያለው የእናት ፓርቲ አንዱ መዳረሻ ቆቦና ሰቆጣ ማህበር ሆኗል ብሏል። ፓርቲው በላከልን መግለጫ ይህ ጉዳይ ቀድሞ በጦርነቱ ምክንያት በየአካባቢው ለተፈናቀሉ ዜጎች ሲደመር አሁን ላይ ሀገሪቱ ከተፈናቃዮቹ ጋር በተያያዘ ያለችበት ነገር አሳሳቢ መሆኑን አመላካች ነው ሲልም ገልጿል። እነዚህም በመቶ ሺዎች ለሚቆጠሩ በአማራና አፋር ክልል በተለያየ አካባቢና ሁኔታ ውስጥ ያሉትን ወገኖች መላው ኢትዮጵያውያንና ዓለም አቀፉ ማህበረሰብ እንዲታደጋቸው ፓርቲው ጥሪ አቅርቧል። ቀደም ብሎም ከሶማሌ ክልል በመቶ ሺዎች በጌዲዮና አማራው አካባቢ፣ ሺዎች በኮንሶና ወለጋ ቤት ንብረታቸውን ትተው ሲሰደዱ ምክንያቱን አጥንቶ ዘላቂ መፍትሄ መቅረብ ነበረበት ሲል ፓርቲው መንግስትን ተችቷል። ዳግም እንዲህ ያለው ድርጊት እንዳይፈጠር ሁሉንም አማራጮች መንግስት መጠቀም እንደነበረበትና እናት ፓርቲ እንዳለው ይህ ግን የእኛ ምኞት እንጂ ትኩረትና የቅድሚያ ቅድሚያ ሊሰጠው አልቻለም ብሏል። ይባስ ብሎ ሞትና ስደትን እየተለማመድን ምንም እንዳልተፈጠረ የሚያስመስሉ የድግስ በለን የዳንኪራ ጋጋታ ማየት ይዘናል ያለው እናት ፓርቲ የተዋረድ አመራሮች በሀገራቸው ሀገር አልባ የሆኑ ዜጎቻችን ጉዳይ የሚቀድም የለምና ሰላምና ጸጥታውን አስጠብቆ ወደ ቀያቸው መመለስን ጨምሮ ባሉበት ሰውነት እንዲሰማቸው ማድረግ ትችሉ ዘንድ ጥሪያችንን እናቀርባለን ሲል በመግለጫው አክሏል። በሌላ በኩል በስደት ከትግራይ የሚመጡ ምስኪን ወገኖቻችንን የክፋት አባት የሆነው ትህነግና መሰሎቹ ለእኩይ ዓላማቸው ለመጠቀም እንዳይችሉ መከላከልን ጨምሮ በጥንቃቄ ሂደቱን መምራትና ሀገርና ወገን አለኝ ብለው ሲመጡ ፍቅር ሰጥተው እንክብካቤ አድርጎና ስንቅ ቋጥሮ ሰላሙ ተመልሶ ለቤታቸው እንዲበቁ ማስቻልን የሁላችንንም ርብርብ የሚሻ አብይ ተግባር ነው ብሏል እናት ፓርቲ። እኒህ ወገኖቻችንን ጨምሮ በተለያዩ አካባቢዎች የተፈናቀሉትን እንደ ሁልጊዜው የመረዳዳት መንፈስ መላው ኢትዮጵያዊ የአቅሙን እንዲያደርግና እንዲታደጋቸው እናት ፓርቲ በመግለጫው ጥሪውን አስተላልፏል።